የተለየህ ወንድ ሁንና ቅረባት። ከሁሉ ነገር በፊት ስለ መወደድ መጨነቅ ስታቆም የበለጠ ተወዳጅ እንደምትሆን እወቅ። ድክመቶችህን ለማን እንደምታጋራም ተጠንቀቅ። አንዳንድ ሴቶች በአንተ ላይ ለመጠቀም እድሉን እንኳን አይጠብቁም። የተሻለ ነገር ለመሳብ የተሻለ መሆን አለብህ። ተመሳሳይ ነገሮችን እያደረግክ የተለየ ውጤት መጠበቅ አትችልም። ማንም ሰው ቢሆን በጉዞህ መጀመሪያ ላይ ሊደግፍህ አይፈልግም። ነገር ግን አንዴ ስኬትህን ካዩ ሁሉም እንደገና ጓደኞችህ መሆንን ይፈልጋሉ። ሴቶች አንተን እንደ ቀላል ነገር አድርገው የሚወስዱበት ብቸኛው ምክንያት ሁልጊዜም እዚያው እንደሚያገኙህ ስለሚገምቱ ብቻ ነው። ስለዚህም አንተ ስህተት መሆናቸውን ልታሳያቸው ይገባል። ሁሌም ቢሆን ካለህበት ደረጃ ከፍ ለማለት ሞክር። ካንተ እኩል ወይንም ካንተ በታች ከሆኑ ሰዎች ጋር ስትሰራ እድገት የለውም። ለምሳሌ ካንተ በታች ቀለል የሚል ደረጃ ላይ መስራት ከአቻዎች ጋር ስትቀመጥ ተወዳዳሪ እንዳትሆን ያደርግሃል። ካንተ እኩል ባሉ ደረጃዎች የምትሰራ ከሆነ ከነሱ ጋር ተወዳዳሪ ትሆናለህ። ነገር ግን አሸናፊ መሆን የምትችለው ከስንት አንዴ ነው። ካንተ ደረጃ ከበለጡ ሰዎች ጋር ስትሰራ ግን ከአቻዎችህ ሁሌም የበላይ ነህ፣ ሁሌም ደግሞ ታሸንፋለህ። ለምሳሌ የ20 ዓመት ልጅ ከሕፃናት ጋር የሚውል ከሆነ ከዕድሜ እኩዮቹ ጋር ሲውል ምቾት አይሰማውም፣ እንዲሁም የበታችነት ይሰማዋል። ነገር ግን አንድ የ10 ዓመት ታዳጊ ከ20 ዓመት ወጣቶች ጋር ቢውል በዕድሜ እኩዮቹ ዘንድ እንደ በላይ እንደሚታይ ይወቅ። አንተም ታዲያ የአንዲት ሴትን ልብ ለማሸነፍ ራስን አትለውጥ። እውነተኛ ሁንና ራስን ስለሆንክ ብቻ የምትወደን ሴት ታገኛለህ። ከኋላ ያለውን መጥፎ ነገር የምትመለከት ከሆነ ከፊትህ ያሉትን ታላላቅ ነገሮች በፍጹም ማየት አትችልም። አንዲት ሴት የማትወድህ ከሆነ ራሷን ካንተ ታርቃለች፣ እንዲሁም ካንተ ጋር ለመነጋገርም ፍላጎት አታሳይም። ተመሳሳይ ነገር እስካልደረሰብህ ድረስ በአንድ ሰው ላይ ያደረስከውን ጉዳት ፈጽሞ አትረዳው። ሴቶች ከጓደኞቻቸው ጋር ከወንዶች ጋር ስላወሩት ወይንም ስለተጻጻፏቸው የጽሑፍ መልእክቶች ያወራሉ። እናም አንዳንዴ ያሾፉባቸዋል። ሕይወትህ የሚወሰነው በአፍህ ጮክ ብለህ በምትናገረው ሳይሆን በውስጥህ ለራስህ በምታንሾካሹከው ነገር ነው። ያ ነው ከሁሉም በላይ ኃይል ያለው። በመሆኑም ሲበዛ አትጨነቅ። ማለትም ስለ መልክህ፣ ስለ አነጋገርህ፣ እንዲሁም ከእሷ ጋር ስታወራ ወሬውን ትተህ ምን እንደምትመስል አሊያም ደግሞ ጸጉርህ እንዴት እንደሆነ የሚጨንቅህ አይነት ሰው አትሁን። ከዛ ይልቅ የቃላቶችን ኃይል ተጠቀም። ማለትም ሴት ልጅ መስማት የምትፈልገውን ነገር በመንገር እንዲሁም ያልተሞገሰ ጎኗን ፈልገህ አሞግሳት። ነገር ግን ሲበዛ መለፍለፍ አሊያም ደግሞ የሆነ ያልሆነውን መዘላበድ የለብህም። ከዛ ይልቅ በመጠኑ ፈገግታ ይኖርህ። ደስታህን በሌሎች ዘንድ ፈጽሞ አትፈልግ፣ ምክንያቱም ብቸኝነት እንዲሰማ ያደርግሃል። አንዲት ሴት እንድታስታውስህ በፍጹም አታስገድዳት። ዝም ብለህ ብቻ ሕይወቷ ያላንተ እንዴት እንደሚሆን እንድትገነዘብ አድርጋት። እንዲሁም ትኩረት ሰጥተህ አዳምጣት። በአጭሩ በትኩረት ማዳመጥ ማለት እሷን የእውነት ትኩረት እንደሰጠሃት ለማሳየት ከእሷ ጋር ያለህ የግንኙነት ሁኔታ ማለት ነው። ለምሳሌ በምትናገርበት ጊዜ ፊትህን ወደ እሷ አድርገህ በደንብ አዳምጣት። አሊያም ደግሞ ለምታደርጋቸው ነገሮች አጸፋ መመለስ ይኖርብሃል። ለምሳሌ እንደዚህ ነው አይደል ስትልህ አዎ ወይንም የመሳሰሉትን ነገር እያልክ ምላሽ ስጣት። ይሄም ለእሷ ያለህን ክብር ወይንም ትኩረት መስጠትህንም በደንብ ያሳያታል። ነገር ግን ለራስህ ፍላጎት ቅድሚያ ስጥ። ይሄ ማለት ግን ራስ ወዳድ ሁን ማለት አይደለም። ነገር ግን ለራስህ ቅድሚያ መስጠት በሚኖርብህ ነገር ላይ ሁሉ ቅድሚያ ስጥ። ይህም በእሷ ዘንድ የተለየ ስሜትን ይፈጥራል። እንዲሁም ሳታስበው ከጎን ሆና ታገኛታለህ። ነገር ግን የሕይወትህ ማዕከል አታድርጋት። ሴቶች የነሱ ባልሆነ ነገር ዘወትር እንደሚማረኩ እወቅ። ስለዚህም የሕይወትህ ዋና ነገር እሷ ብቻ እንዳልሆነች ልታሳያት ይገባል ማለት ነው። አንዲት ሴት ስለ ችግሯ ስትነግርህ አብዛኛውን ጊዜ መልስ ፍለጋ አይደለም፣ የሚያዳምጣት ሰው ፍለጋ ብቻ ነው። ግድ እንደሌለው ማስመሰል በአጠቃላይ በጣም የሚያስቡ ሰዎች ልማድ ነው። ሁለት አይነት ሰዎች ዓይንህን መመልከት አይችሉም። ውሸት ለመደበቅ የሚሞክሩና ፍቅርን ለመደበቅ የሚሞክሩ። እንዲሁም ከመጮህ ይልቅ ችላ ማለት የብልህ ሰዎች ምልክት እንደሆነ እወቅ። በስራ የተጠመዱ ሰዎች የበለጠ ደስተኛ እንደሚሆኑም ተረዳ። ምክንያቱም ስለ ሕይወት መጥፎ ገጽታዎች ለማሰብ ጊዜ አይኖራቸውም። የፍቅር ግንኙነቶች ልክ እንደ ወፎች ናቸው። አጥብቀህ ከያዝካቸው ይሞታሉ፣ ላላ አድርገህ ከያዝካቸው ይበራሉ። ነገር ግን በጥንቃቄ ከያዝካቸው ለዘላለም ካንተ ጋር ይኖራሉ። በመሆኑም ምንም ቋሚ ነገር የለም። ራስን ሲበዛ አታስጨንቅ። ምክንያቱም ሁኔታው ምንም ያህል የከፋ ቢሆንም እንኳን መለወጡ አይቀርምና። ደስታም ምርጫ እንጂ ውጤት አይደለም። ካንተ ውጭ ያለ ምንም ነገር ደስተኛ ሊያደርግህ አይችልም። ደስተኛ መሆንን መምረጥ አመስጋኝ መሆንና እሱንም ለዓለም ማካፈል ማለት ነው። የምትወድ ሴት መቼም አትተውህም። አንተን ለመተው ብዙ ምክንያቶች ቢኖራትም አንተን አጥብቃ የምትይዝበት አንድ ምክንያት ግን ታገኛለች። አንዲት ሴት አንተን በደንብ በዝርዝር ስታውቅህ አስደሳች ነው።
ምክንያቱም አንተ በተደጋጋሚ ስለ ራስህ ስላስታወስካት ሳይሆን ለአንተ ትኩረት ስለምትሰጥህ። እንዲሁም በሚስጥር የምትወድ ሴት ሶስት ምልክቶች አሏት። ከአንተ ጋር ጊዜ ማሳለፍ ትፈልጋለች። ባየች ቁጥር ታናግርሃለች። እንዲሁም ስለ ግል ሕይወትህም ብዙ ለማወቅ ትሞክራለች። የፍቅር ግንኙነት በምትፈልግበት ጊዜም ይህንን አስታውስ። እኩልነት እንጂ የግል ስራን አይደለም የምትፈልገው። ራሷን የምትንከባከብ አንተንም ለመንከባከብ አቅም ያላትን ሴት ነው የምትፈልገው። በአንተ ደረጃ ላይ ያለች የምታከብርህና የምታከብራት ሴት ነች የምታስፈልግህ። በመሆኑም ለማይገባህ ሰው በፍጹም በፍቅር አትውደቅ። ነገር ግን አንዲት ሴት ያለምንም ምክንያትና መገናኘት ሁልጊዜ በአእምሮህ ውስጥ ከሆነች ይሄ ማለት እቺ ሴት በጣም የምትወዳት ሴት ነች ማለት ነው። ምክንያቱም አንዲትን ሴት የመናፈቅ ስሜት ሲሰማህ ልብህ ምን ያህል እንደምትወዳት እያስታወሰህ ነው ማለት ነው። ጊዜ በፍቅር ውስጥ በጣም አስፈላጊ ነገር ነው። በጊዜ ማደግ ባንተና በእሷ መካከል የማይነጣጠል ትስስርን ይፈጥራል። በመሆኑም ፈገግ በል፣ ጥሩ ስሜት ይሰማሃል። ጸልይ፣ ያጠነክርሃል። ውደድ፣ ሕይወትህን ደስተኛ ያደርግልሃል። የሕይወት ምርጥ ጊዜያት ብዙውን ጊዜ ሳይታቀዱ ይከሰታሉ። በመሆኑም በማንም አትቅና፣ ከማንም ጋር አትወዳደር። ራስህን ምርጥ ደረጃ ላይ ለማድረስ ብቻ አተኩር። አንድን ሰው ለመጥላት ቀላል ነው፣ ለመውደድ ግን ከባድ ነው። ይሄ አጠቃላይ የነገሮች አሰራር ነው። ሁሌም መልካምና ጥሩ ነገሮች ለማግኘትና ለማሳካት በጣም አስቸጋሪዎች እንደሆኑ እወቅ። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።